አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ አልሐምዱሊላህ ወሊላሂ አልሐምድ። በያላችሁበት የዓለም ዳርቻ አላህ ሰላም ያደርጋችሁ። እስኪ ዛሬ አንድ ከሚገርመኝና ከሚያሳስበኝ ነገር ማለት ነው፣ ወላሂ እኔ በጣም ከሚገርመኝ እና ባለፈው አመት፣ የዛሬ አመት አካባቢ ሊሆን ነው፣ ስለ የሌላ ጉዳይ ማለት ነው። በጣም ብዙ ህዝብ አለቀሰ፣ ብዙ ህዝብ ተላቀስን፣ ብዙ ህዝብ ተሸከፈላት ገንዘብ። በቃ 4 ወር ነው የቀራት፣ 2 ወር ነው የቀራት፣ 3 ወር ነው የቀራት እየተባለ በተለይ እነዚህ screen ላይ ያረኳቸው ሰዎች እና ብዙ በጣም ብዙ ሰዎች አሉ እንትን ያላልኳቸው እና በጣም ብዙ ነገር ተባለ ማለት ነው። ገንዘቡ ተሸከፈ፣ ወደ ባንክ ተዞረላት፣ ወር ቀራት፣ 15 ቀን ቀራት ልትወጣ ምናምን እየተባለ ያን ሁሉ ነገር ተደረገ። አሁን ልጅቱ የት ደረሰች? እስኪ ማለት በቃ የኛ ህዝብ በቃ እንደነዱን ነው የምንነደው ማለት ነው። በቃ እንዴት ነው ሲሉን ሆይ፣ እንዴት ነው ሲሉን ሆይ፣ በእነዚህ ሰዎች አጀንዳ ተነድተን ቀረን ወይስ ያ 60 ሚሊዮን ብር እውነት ለነሱ አፓርትመንትና ለነሱ ኪስ ማደለቢያ ሆነ ወይስ እኔ እንጃ። ወላሂ እኔ በጣም የሚገርመኝ ብቻ ወይስ ልጅቱ ወታ ቤተሰቦቿ ዘንድ ተደበለቀች ወይንስ ይህን ህዝብ እንደፈለጉ ነዱት? ይህን የአረብ ሀገር ህዝብ፣ ይህን የአውሮፓ ህዝብ። እና ውድ የቻናል ቤተሰቦች በተለይ ለእነዚህ ሰዎች ቅርብ የሆናችሁ ልጅቱ ምን ላይ እንደደረሰች፣ ምን ላይ ምን እንደተባለች ማወቅ አለብን። ያለው በገንዘቡ የሌለው በዱዓው። እኔ እንጃ መቼም እነዛ ልጆች እነዛ የሌላ ቤተሰቦች በተለያየ live ላይ ሲቀርቡ ያላለቀሰ ያላነባ ሰው፣ ልበ ደንዳና የተባለ ሰው እንኳን ያላነባ ያላለቀሰ ሰው አለ ብዬ አላምንም። እኔ አሁን ቲክቶክ ብዙም አልወድ ነበር፣ ግን ያኔ እነዛን ሰዎች እያየሁ በነ ባውሚራ በነ ሙባረክ በነ እንትና ቤት ወላሂ tap tap ሳረግ እኔ ማለት በቃ የረዳው መስሎኝ ማለት ነው። ገንዘቡን መርዳቱ ምናምን ተውትና ማለት ነው። ሀታ ራሱ በዛ ራሱ ማለት ነው share ሳረግ duet ሳረግ ነው ያደርኩት። እና እነዚህ ይች ልጅ የት ደረሰች? በቃ የሚጠይቃት ሳለ ወይ ወይንስ የልጅቱ ቤተሰቦች ሀታ የልጅቱ ቤተሰቦች እነ ፋሲካ ራሱ ይህን ነገር ወደዚህ ያመጡት አሁን እነ ፋሲካ ናቸው። የት ደረሰች? ምን ላይ ደረሰች? ሌላ ማለት እኮ የህዝብ ልጅ ናት። የኢትዮጵያ ህዝብ ነው ያለቀሰላት። ዘር፣ ሃይማኖት፣ ብሔር ሳይለይ ነው ሁሉም ያለቀሰላት ማለት ነው። ሁሉም። እና ሌላ ማለት ሌላ እህታችን ምን ላይ እንደደረሰች በቃ ያለውን ነገር ተዋቅረዋል የተባሉት ኮሚቴዎች በሳውዲም በኢትዮጵያም አሉ እየተባለ ነበር። እነዛ የት ደረሱ? ማለት እነዚህ ሰዎች ብሩ ተቀይሯል ተባለ፣ ብሩስ ተከፍሏል ተባለ፣ የት ደረሰች? እሺ እኔ እንጃ ወላሂ በጣም ነው የሚገርመኝ። ማለት ብዙ ጊዜ አንዳንድ ሰዎች የሰጡን እንትን ብቻ ነው ይዘን የምንሄደውና የምንጓዘው ማለት ነው። እና መጠየቅ መቻል አለብን ሁላችንም። ኃላፊነት የሌላ ጉዳይ የሁላችንም ነው። ምናልባት የተወሰኑ ሰዎች እነዚህ ታዋቂ ታዋቂ ሰዎች እንደነ ቦሚራ፣ እንደነ ሙቤ፣ እንደነ አስያ፣ እንደነ ምነወር ምናምን ያሉ ሰዎች ምናልባት አስተባብረው ገንዘብ ሰክፈው 24 ሰዓት live ላይ ቁጭ ብለው ሊሆን ይችላል። ግን ሁሉም ሰው ነው ቁጭ ያለው። ደግሞ እነሱ እንትኑን ይምሩት እንጂ ሁሉም ሰው በቀን እስከ 10 ሺህ እስከ 20 ሺህ ሰው ቁጭ እያለ live ላይ tap tap ሲያደርግ ምን ሲል ምን ሲል የኖረ ህዝብ ነው ማለት ነው። እና ሌላ ማለት የህዝብ ናት። ሌላ ማለት የሁላችንም ናት። የሁላችንም እንባ ፈሷል። የሁላችንም ዱዓ ወላይ ገንዘብ የሌለው ራሱ ተበድሮ ራሱ ያስገባ ሳቅ አለኝ እኔ ሰርቼ ከፍላለሁ ያለ ሁላ ማለት ነው። እና የኛ ህዝብ በጣም ሲበዛ ገራም ነው፣ ሲበዛ ደህና ሰው ነው፣ ሲበዛ ማለት ነው። ግን ያ ሁሉ ሆኖ ግን ይቺ ልጅ አሁን ምን ትሁን ምን ትሆን ለህዝብ እንኳን እንደዚህ ነው እንደዚህ ነው የተባለ ነገር የለም። እና ወይስ ፊት ውሸት ነበረ? ምን እኔ እንጃ በላህ። አንዳንድ በጣም ጥያቄ ይሆንብኛል። እኔ በነገራችን ላይ ሰውን አላምንም ብዙ ጊዜ፣ ማለት አሁን እነዚህን እነ ይሄ famous ኦችን አላምናቸውም። ወላሂ ነው የምላችሁ። ብቻ አላህ ይወቅ እና ሁላችንም በቻላችሁት አቅም ይህን ቪዲዮ share እያደረጋችሁ ሌላን ማወቅ መቻል አለብን ምን ላይ እንደደረሰች እላለሁኝ። ውድ ቤተሰቦቼ አላህ በያላችሁበት የዓለም ዳርቻ ሰላም ያደርግልኝ ሁላችሁንም። አሁን በተለይ በስደት ዓለም ያለው ሁሉ በቃ አረመኔው ጨካኙ በዝቷል። ትናንትና ደግሞ ዱባይ ያለች ልጅ አይታችኋል። በገዛ ጓደኛዋ እገዛ ቤቷ አስጠግታት በገዛ ገንዘቧ መስፈራሪያ እየደረሰባት ብቻ በጣም የሚገርም ነገር ነው እየተሰራ ያለውና አላህ ሁላችንንም ሰላም ያደርግልን፣ ከተንኮለኛ ጓደኛ አላህ ይጠብቀን እላለሁኝ። በተለይ እህቶች በያላችሁበት ብዙ እንትን የሚደርስባችሁ ሴቶች ናችሁ። ወንድ እንኳን መከራ መቋቋም መታገስም ይችላል እና አላህ ይጠብቃችሁ እላለሁኝ። በተረፈ ቪዲዮዬን like እያደረጋችሁ ጀምሩት፣ share አድርጉት። የሌላ ጉዳይ የሁላችንም ጉዳይ ነው እላለሁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።